እነዚህን ስራዎችም ስታወጣ፣ እነዚህን ስራዎችም ስትሰራ በአንተ የሚደርሱብህ ነገሮች አሉ። በተጨባጭም ወደ ማረሚያ ቤትም ወርደህ ነበር እና እሱ ሁኔታ እንዴት ነበር? ትክክለኛ ምክንያቱ ምንድን ነው ወደዛ እንድትገባ ያደረገው?
አዎ፣ የመጀመሪያው
መቼ ነው የሚለውንም ጨምረህ ንገረን።
የመጀመሪያው እስር እንግዲህ የተፈጸመብኝ መጋቢት አካባቢ፣ የካቲት 2 ይመስለኛል። የካቲት 2 ቀን ነውና ያ case መነሻው ምንድን ነው የሚለውን ነገር በምናይበት ወቅት አሶሳ ከተማ ወይም አሶሳ ወረዳ 75 ቀበሌዎች አሏት። ከ75ቱ 45ቱ የአማራ፣ 100% የአማራ ቀበሌዎች ናቸው። አሁን የአሶሳ ከተማን ከ45ቱ የአማራ ቀበሌዎች መሬት እየተውጣጣ ነው እንግዲህ ከተማዋ የተመሰረተችው። የሚገርም የውጭጭኝ ከተማ ነች አሶሳ ከተማ። ያ ሁላ ነገር ሲደረግ የአማራውን የእርሻ መሬት እየወሰዱ ከተማ ሲመሰርቱ ለአማራው ተገቢውን ካሳ አልሰጡትም። ይሄ እንግዲህ ግልጽ የሚታወቅ ነገር ነው። ከዛ ምንድን ነው የተደረገው? የአሶሳ ከተማ የ10 ዓመት ፕላንን ለማሰራት የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ነበረ የወሰደው ይሄንን ለመስራት ማለት ነው። እና የ10 ዓመት ፕላን ሲሰራ በ10 ኪሎ ሜትር radius ውስጥ የገቡ ቀበሌዎች አሉ። እነዚህ እንግዲህ የአሶሳ አምባ አማራዎች ቀበሌዎች ናቸው። የአምባ አማራዎች ናቸውና ችካል እየገቡ መቸከል ጀመሩ። የአርሶ አደሩን የይዞታ መሬት፣ የእርሻ መሬት ወደ ከተማ ክልል ውስጥ ማስገባት ጀመሩ። ይሄ እንቅስቃሴ ከዚህ በፊት የአሶሳ ዩኒቨርሲቲም በተመሳሳይ የአምባ 8 ላይ ነው። አምባ 8 ማለት የአማራ ሕዝብ ያለበት ነው። ያለምንም ካሳ፣ ያለምንም ካሳ፣ ያለምንም ትክ መሬት፣ ያለምንም ካሳ ነው እንግዲህ የአሶሳ ዩኒቨርሲቲ ያን ሁላ ሄክታር መሬት ወስዶ፣ almost ወደ 33 ሺህ አካባቢ ነውና ያን ሁላ መሬት ወስዶ እንግዲህ እዛ ላይ የተመሰረተው። ከተማውን በተመሳሳይ በአማራ መሬት ላይ ነው የተመሰረተችውና ድጋሚ የአማራውን መሬት መንጠቅ ጀመሩ። ይሄ ነገር ለምንድን ነው የሚሆነው የሚለውን ነገር በጣም በቃ ማለት ከዚህ በፊትም አርሶ አደሩ ሞፈርና ቀንበሩን ሰቅሎ ለድህነት የተጋለጠ ህዝብ ነው እዛ አካባቢ ያለው ህዝብና እንደገና ሌላ መከራ እየጨመሩበት ነው። ያለችውንም መሬት እንግዲህ መጦሪያው፣ ተስፋው፣ ቀለብም አገኘ ምንም አገኘ ከዛች ከመሬቱ ላይ ነው። እንግዲህ ያችን መሬት ነጠቁት ማለት ምን አይነት ማህበራዊ ቀውስ ሊደርስበት እንደሚችል እንግዲህ መገመት ቀላል ነው። ስለዚህ ይሄ ነገር ሊሆን አይችልም የሚለውን ነገር ተነጋገርንና ከተወሰኑ ጓደኞቼ ጋር ወርደን ያደራጀ ነው እስከ ቀበሌ ድረስ ቅስቀሳ ጀመርን። በቃ ከዚህ በፊት ይህን ያክል መሬት በእነዚህ ተቋማት፣ በእነዚህ በከተማው ልማትም ጭምር ተወስዶብሃል። የአሁኑን ደግሞ መሬትህን ያለምንም ካሳ የምታስረክብ ከሆነ ማህበራዊ ቀውሱ እጅግ በጣም ከፍተኛ ነው፣ ለከፍተኛ ድህነት፣ ለከፍተኛ ችግር ትዳረጋለህ የሚለውን ነገር አስተሳሰብ አመጣንና በደንብ አድርገን አማራውን አደራጀ ነው። ልክ ወርደው እንደገና ሁለተኛ phase ሊሰሩ ሲወርዱ ህዝቡ ተነሳባቸው። ህዝቡ ሲነሳባቸው በዚህ መካከል ችግሩን ወደ ማን አመጡት? ወደ እኔ ነው ጠቅልላ ያመጡት።
እሱ ነው እንደዚህ ያደረገው።
እሱ ነው እንደዚህ ያደረገብን የሚለው ነገር መጣ። በየመድረኩ እኔ የዜና ሽፋን ልሰጥባቸው በተገኘሁባቸው መድረኮች የማያውቁኝ ሰዎች፣ ነገር ግን ስለ እኔ የተነገራቸው ሰዎች ስሜን እያነሱ ስብሰባ ላይ ሲያነሱ እኔ በጆሮ ይሰማ ነበር እንግዲህ በወቅቱ ማለት ነው። ከዛ በኋላ ምንድነው የተደረገው? የመከላከያ ሰራዊት ነው እዛው ላይ የነበረ፣ መጥቶ አጋጣሚ የካማሽን ዞን የአካባቢ ያለውን የጸጥታ ሁኔታ መረጃ ተቀብዬ ከአስተዳደርና ጸጥታ ቢሮ ስወጣ ነው እንግዲህ አፈና የተካሄደብኝ። ከዛው ያው የወቅቱ እንቅስቃሴ ትንሽ አስፈርቷቸው ነበር። የተወሰኑ ሰዎችም ጥሩ እንቅስቃሴ ያደረጉ፣ በተለይ አሶሳ ላይ ያለው የአዴፓ ቅርንጫፍ ኃላፊው ትልቅ ጥረት ነው ያደረገው በወቅቱ እንድፈታ። በተመሳሳይ
ያለምንም ማዘዣ ነበር በወቅቱ የታሰርከው?
ያለምንም ማዘዣ ዝም ብሎ ነው ያስገቡኝ። በቃ መኪና ውስጥ አስገቡኝ፣ ይዘውኝ ሄዱ።
ምን ያህል ጊዜ ነበር የቆየው?
በእርግጥ እስር ቤት ልክ እንዳስገቡኝ አላደርኩም፣ ወዲያው ነው የወጣሁት። የወጣቱ እንቅስቃሴ ከተማው ላይ እጅግ በጣም አስፈሪ ነበር። በተመሳሳይም የአብን አመራሮች፣ የምዕራብ ኢትዮጵያ ዞን አብን አመራሮች ከፍተኛ ርብርብ አድርገው በአዴፓም በአብን አመራሮችም ጭምር እንደዚሁም በተወሰኑ አመራሮች ጫና እንግዲህ እንድፈታ ተደረገ። ከዛ በኋላ ያው ቀጠለ፣ ይሄው ነገር፣ ይሄው አፈና ቀጠለ።
ግን አሁን የመጀመሪያው ላይ እዛው ላይ እናያዝና አሁን እነዛ ወርደህ እስከ ማደራጀት ድረስ ደርሳልና ከጋዜጠኝነት ስነ ምግባሩ ጋር አይጋጭብኝም ብለህ አስባለህ? አንዳንዴ ማህበራዊ ኃላፊነትን መወጣት ይገባል አንድ ጋዜጠኛ።
በትክክል።
ከእሱ ጋር እንዴት ነው ያየኸው?
አዎ፣ እንግዲህ አብዛኛው ውንጀላ የሚደርስብኝ ይሄ ነው። እሱ ጋዜጠኛ ሆኖ እንዴት እንደዚህ አይነት ስራዎችን ይሰራል የሚለው ነገር ነው። በነገራችን ላይ ቤኒሻንጉል ላይ በሰራኋቸው 8 ዓመታት ሕሊናህን ሊፈታተኑ ወይም ደግሞ የጋዜጠኝነትን ሙያህን ሊፈታተኑ የሚችሉ ኢሰብአዊ ድርጊቶች አሉ። መጀመሪያ የምታስቀድመው ሰዋዊን ነው። በቃ ሰብአዊነትን ታስቀድማለህ ብዬ ነው ማስበው እኔ በራሴ ማለት ነው። ምክንያቱም የሆድ ዕቃቸው ወጥቶ እንደዚህ አንገታቸው ታርዶ የሆድ ዕቃቸው ወጥቶ ስታይ ትዝ አይልህም። በነገራችን ላይ ሌላ ስሜት ውስጥ ያስገባሃል። ያንን ስሜት እንኳ ተቆጣጥሬ ልስራው ብትልም አትችልም።
አይወጣም። ወደ ሚዲያም ላውጣ ብትልም ከባድ ነው።
አይወጣም። እጅግ በጣም ከባድ ነው። Editorial ኡን እናውቀዋለን። የ editorial ፖሊሲውን እናውቀዋለን። የሁሉንም ሚዲያዎች ማለት ነው። እንደዚህ አይነት ነገሮች አይወጡም፣ ቀስቃሽ ናቸው ብለው ነው የሚታሰቡት። ስለዚህ ምንድን ነው ልታደርግ የምትችለው? የምትችለውን ነገር ግፉ እንዲወጣ ታደርጋለህ ባገኘው አጋጣሚ ሁላ። ነገር ግን በመንግስት ሚዲያዎች እንደዚህ አይነት ግፎች ይወጣሉ ብለህም አትጠብቅም። ስለዚህ እኔ አሁን ከፍተኛ አጣብቂኝ ውስጥ ነበርኩኝ። የሚገርም ነገር አንድም የሙያዊ ethics በዚህ በኩል ይፈታተንሃል፣ በዚህ በኩል የወገንህ ስቃይ ደግሞ እጅግ በጣም ይፈታተንሃል። አጣብቂኝ ውስጥ ነበርኩና የሚያመዝነውን ምርጫ ወስጄ ነው የሚደርስብኝንም ችግር ራሴ በቃ ኃላፊነቱን ወስዳለሁ ብዬ ያው በቁርጠኝነት የገባሁበት። ምክንያቱም አሁን እዛ ክልል ላይ ተነጥሎ እየተጠቃ ያለው የአማራ ሕዝብ ነው። የሚገርም ተነጥሎ ማለት ነው። Even መተከል ላይ ቀይ ቀይ የተባለውን ግደል የሚል ትዕዛዝ ሲተላለፍላቸው ከአመራሮች ለጉሙዙ ማህበረሰብ፣ እንግዲህ የሽናሻ ብሔረሰብ ቀይ ነው። የሽናሻ ብሔረሰብን ግን አልነኩትም። Strategically መፈጸሙን የምታውቀው እዚህ ጋር ነው። የአማራ ህዝብ ግን ተነጥሎ ነው ሲገደል የነበረው፣ ሲታረድ የነበረው። በጫካ ወድቆ የቀረው የአማራ ህዝብ እኮ ተአምር ነው የምትለው። ስለ እውነት ነው የምነግርህ። መንግስት የሚያወጣቸው እነዚህ በ20 በ20 ቤት በ30 ቤት ተወሱ። አንድ ሰው ብቻ ዳንጉር ወረዳ ላይ አንድ ሰው 42 አማራዎችን ገሏል። የሚገርም ሞዴል አርሶ አደር ተብሎ እሱ ጋር የሚሰሩ የአማራ ልጆች ነበሩ እና ልክ አማራውን ግደል የሚባለው ትዕዛዝ ሲተላለፍ ነው ቀጥታ ሄዶ የጨረሳቸው አንድ ሰው። ይሄ ሰው እንግዲህ አሁን ጥበቃ እየተደረገለት ነው በዛው በክልሉ መንግስት ማለት ነው። 42 ሰው ገሎ still እስካሁን ድረስ ግን በቁጥጥር ስር አልዋለም። ነገር ግን ፖሊስ ጣቢያ ውስጥ ነው ያለው ተብሎ ነው እስካሁን ድረስ ተቀምጦ ያለውና በዚህ ደረጃ አንድ ሰው ይሄን ያክል ሰው ሲገድል በራሱ ማለት ለአማራ ህዝብ
ህሊናን ይፈታተናል።
ይፈታተናልም፣ የሚጮህለትም የለም እንጂ የሚጮህለትም የለም። እኛ ካልጮህንለት ማን ነው የሚጮህለት? በነገራችን ላይ እኛ ቤኒሻንጉል ላይ የሚፈጸመውን፣ በአማራ ህዝብ ላይ የሚፈጸመውን ግድያም ሆነ መፈናቀል ማውጣት ስንጀምር የተወሰነ ቀንሶ ነበረ። ከዛ በኋላ ነው ወደ mass የገባው፣ እንደገና ወደ mass ግጭት የገባው ከዛ በኋላ ነው እና ይፈታተናል። እንደዚህ አይነት ነገሮች አሉ። እኔ አሁን በአይኔ ያየኋቸው አሉ። ለምሳሌ 2010 መስከረም 3 ቀን አልመሀል ጉባ ወረዳ ማለት ነው 19 አማራዎች ታርደዋል። ምናልባት ማህበራዊ ሚዲያ ላይ አይተህ ከሆነ እጅግ በጣም ዘግናኝ የሆኑ ፎቶዎች ናቸው ሲወጡ የነበሩት። እነዛን እንግዲህ ያወጣናቸው እኛ ነን እና አንዳንድ ጊዜ ይፈታተናሃል ከሙያ ጋርም፣ ለምንስ ደግሞ ለምንስ አይቀርም የሚለውንም ደግሞ ውሳኔ ደግሞ ትወስናለህ። የሚገርም አንዳንዴና እጅግ በጣም ከባድ ሁኔታ ውስጥ ነበረ ሳሳልፍ የነበረው። ያው አሁንም እንግዲህ አፈናው
ሁለተኛውስ ምንድን ነው? ወደ ሁለተኛው እንምጣና አሁን በቅርቡ ምናልባት ከ3 ቀናት በፊት እንደዚሁ በተመሳሳይ የአፈና ሙከራም ተደርጎ ነበር እና እሱ ንገረን እስኪ።
አዎ፣ ከዚህኛው ካፈናው በፊት የኢቢሲ branch ላይ እዛ እየሰራሁ እያለ መረጃ እንዳልሰጥም ተከልክያለሁ፣ በመንግስት በኩል ማለት ነው። ለሁሉም የመንግስት ቢሮ ኃላፊዎች ተነግሯቸዋል መረጃ እንዳትሰጡት በሚል ማለት ነው። እና በየቦታው በየቢሮ ሲሄድ መረጃ አላገኝም። የሚገርም ነገር ያ እንግዲህ ምንድነው ተቋሙን ይፈልጉት አይፈልጉት የማውቀው ነገር የለኝም። ነገር ግን እኔን አይፈልጉኝም እና በመረጃም ደረጃ የማፈን ሁኔታዎች ተስተውለዋል። ምናልባት መረጃ ካላገኘ ተቋሙ ሊነቅልልን ይችላል ይህንን ልጅ የሚል ማስተሳሰብ የያዙ ይመስላሉና በዛ አግባብ ነበረ ሲሰሩ የነበሩት። ሁለተኛው ላይ ከመተከል ግጭት ጋርና እንደዚሁም ህገወጥ ወታደራዊ ስልጠናዎች ሲሰጡ ነበር አሶሳ ላይ። እነዛን አንድም በሚዲያው ለሚዲያ መብቃት የማይችለውንም ደግሞ በማህበራዊ ሚዲያ ሳጋልጥ ነበር የቆየሁት። የሁለተኛው እንግዲህ የእስር ትዕዛዝ የገጠመኝ እዚህ አዲስ አበባ ነበርኩኝ የአመት እረፍት ወስጄና አጋጣሚ ሆኖ ባለቤቴ ወልዳ ወደዛው ሄድኩኝ ወደ አሶሳ። ልክ በስድስተኛ ቀኔ በሄድኩኝ በስድስተኛ ቀኔ መንገድ ላይ walk እያደረግኩ ነበረና ከጓደኞቼ ጋር ሆኜ ከዛ የእስር ትዕዛዝ አመጣና ሰጠኝ። ወደ ጣቢያ እንሂድ፣ አዎ ወደ ጣቢያ እንሂድ አለኝ። እስኪ መታወቂያህን አሳየኝ አልኩት። አውቀዋለሁ፣ በእርግጥ አውቀዋለሁ፣ ፖሊሱን እንተዋወቃለንና አሳየኝ። የዘር ማጥፋት ነው የሚለው እስሩ ማለት ነው። እና የዘር ማጥፋት ነው የሚለው ሳየው ማለት በጣም ነው የሳቅኩት። በጣም ገረመኝ። ይሄ መደናገጥ ምናምን የሚባለው ነገር almost መጀመሪያም አምኜበት ነው ትግል ውስጥ የገባሁትና እሱ ብዙም አልተሰማኝም፣ ግን ገረመኝ በጣም የዘር ማጥፋት የሚለው ነገር ገረመኝና ሰጠሁት፣ ማዘዣውን ሰጠሁት። ስለዚህ እንሂድ ወደ ጣቢያ አለኝ። አልሄድም አልኩት። ምክንያቱም ከዚህ በፊት የመጀመሪያው መከላከያ አፍኖ ሲያስገባኝ እስር ቤት ውስጥ ጠባብ ነች በጣም። እዛ እስር ቤት ውስጥ የነበሩት የጉምዝና የበርታ ወጣቶች ነበሩ። ምን አስበው እንደነበረ ራሱ አላወቅኩም የዛን ጊዜ ማለት ነው። በእርግጥ የክልሉ መንግስት እኔን ለማጥፋት ቆርጦ እንደተነሳ አውቃለሁኝ ይሄንን በስነ ስርዓት፣ ምክንያቱም የተለያዩ ሙከራዎችም ሲደረጉብኝ ስለነበር። ያው እንግዲህ የእስር ትዕዛዙን እንዳወጡብኝና እንደሰጡኝ እኔ ወደ አዲስ አበባ ወዲያው ሾልኬ ነው የመጣሁት። ያው ግጥምጥሞሽን እንግዲህ ቀደም ሲልም ገልጬዋለሁኝ። አጋጣሚ ትኬት እጄ ላይ ነበረ፣ የአዲስ አበባ ትኬት፣ እና እንደዛ ተገጣጥሞ ነው አዲስ አበባ የመጣሁት።
የዘር ግጭት የሚለው ትዕዛዙ ላይ እንዴት ነው ግን?
አዎ፣ እሱ እንግዲህ ምንድነው በየመድረኩ ሲወቅሱት የነበረው ጃዊ ላይ ተወስዷል የሚሉት አጻፋ አላቸው እና አማራ አጻፋ ወስዷል ጃዊ ላይ ብለው ያስባሉ እነሱ። እንግዲህ ያ አጻፋ ደግሞ የተቀነባበረውና ድርጊቱ ዋና አስፈጻሚ የሆነው እሱ ነው ያለለት ነው በሚል ነው። ይሄም አለ። ሌላው ደግሞ እነዚህ ህገወጥ ወታደራዊ ስልጠናዎች ላይ እነሱን almost እሱ ባያጋልጥብን ኖሮ እስካሁን ድረስ ማንም አይነት ነገር የፈለግነውን አይነት ነገር ማድረግ እንችል ነበር።
እንደዛ ማጋልጣል አንተ ከዛ ቀደም?
አዎ፣ ወደ 3 ጊዜ የሚሆን ህገወጥ ወታደራዊ ስልጠናዎች በአሶሳ ዞን ውስጥ ሲሰጡ ነበረ፣ ወጣቶችን መልምለው ማለት ነው። እና አጠቃላይ ወደ 400 አካባቢ ወጣቶች የተመለመሉ ነበሩ። በሶስት ዙር ነው እንግዲህ እነሱ በቁጥጥር ስር ሊውሉ የቻሉት። ለብሔራዊ ሚዲያውም ትልቅ ሽፋን ሰጥተንበት ትልቅ መነጋገሪያ ሆኖ ነበር፣ እንዳውም በሀገር አቀፍ ደረጃ ያ ጉዳይ። ምክንያቱም ህገወጥ ወታደራዊ ስልጠና በተደራጀ መልኩ ትጥቅ አቅርበህ ስንቅ አቅርበህ ስትሰጥ ለምን ዓላማ ነው የሚለው ነገር በራሱ በጣም በወቅቱ አስፈሪ ነበርና እነዛ ሁኔታዎች ነበሩ። ያንንም እሱ ነው ያጋለጠብን ብሎ ስለሚያስቡ ያንን አልጠቀሱትም በእርግጥ። ነገር ግን ጃዊ ላይ አለ ያሉት
አዎ የሚያደርጉ ስለምታስብ ነው።
አዎ፣ በየመድረኩም ሲያነሱት ነበር በነገራችን ላይና ያው ያንን ምክንያት አድርገው ነው አሁን የዘር ማጥፋት ወንጀል።
ግን አንተ በዛ ወቅት የት ነበርክ?
እኔ አዲስ አበባ ነበርኩኝ። አዲስ አበባ ነበርኩ። በነገራችን ላይ በ17 ግጭቱ ተነሳ፣ በ20 እኔ አዲስ አበባ ነኝ። የሚገርም 20 በዓሉ ነበር አይደል? ጾም ፍች ነበረ፣ ፋሲካ ነበረ 20 እና በ21 አዲስ አበባ ነኝ እኔ አዲስ አበባ ነበርኩኝ ከዛን ጊዜ ጀምሮ ማለት ነው። እና እዚህ እያለው ነው እንግዲህ እነሱ የዘር ማጥፋት ምናምን በሚል እንግዲህ ያወጡት ማዘዣው ማለት ነው።
አሁን ቤተሰቦቹ በምን ሁኔታ ናቸው ያሉት? አንተ አዲስ አበባ ነው ያለው?
አዎ፣ ቤተሰቦቼ አሁንም እያንገላታ ነው የሚገኘው የክልሉ መንግስት። ወንድሜ ታስሮ ነው የሚገኘው። ትናንትና አስረውታል። እንደዚሁም ጓደኞቼም ማለት ከኔ በወቅቱ እንግዲህ ከኔ ጋር ያልነበሩ ነገር ግን ያኔ ማአት ሰው ነው የተሰበሰበው። እንግዲህ ከኔ ጋር እሰጥ አገባ ውስጥ ሲገባ ፖሊስ ማአት ሰው ነበር የተሰበሰበው። ያን ሁላ ህዝብ እንግዲህ በወቅቱ የነበሩትን እየመረጠ እያሰረ ነው ያለው። በተለይ አማራ የሆኑትን ብቻ ነው አሁን እየመረጠ እያሰረ ያለውና በተደራጀ ሁኔታ አሁንም ቤተሰቦችን አሁንም የማዋከብ ስራውን አጠናክሮ ቀጥሎበታል። ያው ይሄ ጉዳይ እንግዲህ አያዋጣም።
ምንድን ነው አሁን የሚዲያውን ነጻነትም ስናይ ጋዜጠኞች በዚህ መልኩ መስራት ካልቻሉ፣ እንደምናስታውሰው ቀደም ሲል የአሀዱ ሬዲዮና ቴሌቪዥን ጋዜጠኛ በተመሳሳይ ከ6 ወር በፊት ሰርታል ለተባለው ወንጀል፣ ሰርቶም ላይሆን ይችላል፣ እንደውም ሲባል የነበረው ህገወጥ መሬት ወረራን በማጋለጡ ጭምር ነውና በዛ ምክንያት ለእስር ተዳርጎ ነበር። ከዛም ወዲህ ደግሞ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ የባላደራው ምክር ቤትን በራስ ሆቴል ለማካሄድ አስቦ መግለጫው ተከልክሏል። ከዚያም ወዲህ ደግሞ የሰናይ ቴሌቪዥን ስርጭትን ምናልባት ለማስታወስ ነው ላንተ ያክልና እሱን ምስረታ በተመለከተ በኢትዮጵያ ሆቴል መግለጫ ለመስጠት አስቦ ታግዷል። አሁን በሶስተኛ ጊዜ ሂልተን ሆቴል ላይ እንደዚሁ መግለጫው ይሰጥ ታግዷል እና ፖሊስ እየተከታተለ እኔ አላደረኩትም የሚል መግለጫዎችን የሚሰጥ ነበር። በርካታ የወንጀል ድርጊቶች በከተማው ላይ ሲከናወኑ እንደ ሀገርም ጥፋት ሲደርስ መግለጫ ለመስጠት የሚቆጠብ የሰላም አስከባሪ ኃይል የእሱን እያንዳንዱ መግለጫዎችም ላይ መግለጫ ይሰጥ ነበር እና ጽፋን ያላደረኩም የሚል። መንግስትም ጋዜጠኞችን ነጻ አድርጌያለሁ፣ ከማረሚያ ቤት የሉም፣ የሚዲያ ነጻነትም ተከብሯል እያለ በአንድ በኩል ያወራል። ከዚያ ወዲህ ግን ከ3 ከ4 በላይ በጋዜጠኞች ላይ ጥቃት እየደረሰ ነው። የሚዲያ ማፈና ለህዝቡ መረጃ እንዳይደርሰው ማድረግ ነው ብዬ ነው የማስበው። እና ምን እንዴት ነው የምታየው አንተ? መረጃዎች ነው እያወጣ ያለው፣ በሱ ምክንያት ነው ይህም ነገር እየደረሰብህ ያለው እና።
በትክክል አዎ። በነገራችን ላይ ለውጥ የሚባለው ነገር almost እኔ በግሌ አልታየኝም። ምክንያቱም እስረኞችን መልቀቅ ለውጥ ነው ልለው አልችልም። ምክንያቱም ቀጥሏል፣ አሁንም ቀጥሏል። የነበሩትን እስረኞች አውጥቶ አዲስ እስረኛ ማስገባት ነው የሆነው እና ከሚዲያው ነጻነት ጋርም ተያይዞ መንግስት አሁንም ግልጽ የሆነ አቋም ማሳወቅ አለበት፣ በተለይ በሚዲያው ላይ ማለት ነው። እነዚህ የውጭ ድጋፍ ለማግኘት፣ የዓለም አቀፉ ማህበረሰብ ድጋፍ ለማግኘት ሲል ብቻ propagate የሚያደርገው ይሄ የታሰረ ጋዜጠኛ የለም፣ የታፈነ ሚዲያ የለም የሚለው ሁኔታ አያስኬደውም። ነባራዊ ሁኔታው ሚዲያው እየታፈነ ነው ያለው። አሁንም ጋዜጠኞች በነጻነት መረጃ ለህዝቡ እያደረሱ አይደለም ያሉት። አሁንም እየተዋከቡ ነው። እኔን ሲያዋክቡኝ፣ የአህዱ ጋዜጠኛውን ሲያዋክቡት፣ እነ እስክንድር ነጋ ሲያዋክቡ፣ እነዚህ እንግዲህ በተለይ እነ እስክንድር ጠንካራ የሚባሉት ናቸው እና እነሱን ማዋከብ ማለት የሌላውን የጋዜጠኛውንና የሚዲያውን ስነ ልቦና በራሱ መግደል ነው፣ ማስተኛት ነው እና ይሄ አካሄድ ፍጹም ሊስተካከል የሚገባ አካሄድ ነው እና በተለይ የዓለም አቀፉ ማህበረሰብ በዚህ ወቅት ሊረዳን የሚገባው ነገር ይሄንን ነው። ያው ጋዜጠኞች አሁንም ወከባ እየደረሰባቸው ነው። በነጻነት ስራቸውን እየሰሩ አይደለም የሚገኙት። እንደሚታወቀው አሁን ደግሞ መረጃን ማፈን የሚያስችል አዲስ ረቂቅ አዋጅ ደግሞ እንደዚሁ እያረቀቁ ነው የሚገኙት እና እንደነዚህ አይነት ነገሮች ሊታሰብባቸው ይገባል። ለውጥ ከተባለ ትክክለኛ ለውጥ ነው መምጣት ያለበት። ህብረተሰቡ ሊደግፈው የሚችለው ለውጥ ነው መምጣት ያለበት እንጂ ሊጠራጠረው የሚችል ለውጥ አለ ማለት አይቻልም። አሁን still እስካሁን ህዝቡ almost ጥርጣሬ ውስጥ ነው ያለው። ማለት መቀበል አልቻለም፣ መደገፍ አልቻለማ። እየሆነ ያለው ሁኔታ፣ መሬት ላይ እየሆነ ያለው ሁኔታና በፖለቲካ በከፍተኛ አመራሩ ደግሞ propagate እየተደረገ እየተቀነቀነ ያለው ሁኔታ ፍጹም የማይገናኝ ነገር ነውና መንግስት አሁንም ሊያስብበት ይገባል። ይሄ የሚዲያውን ነጻነት፣ የጋዜጠኞችን ነጻነት ላይ አሁንም ሊያስብበት ይገባል እላለሁኝ።
መጨረሻ እናድርገውና ምናልባት እንደተባለው በመተከልን ጨምሮ በአሶሳ፣ በቤንሻንጉል ጉሙዝ፣ እንደተባለው በምንጃር አካባቢ፣ በደራ፣ በአማራ ከኦሮሚያ ክልል ጋር የሚያዋስኗቸው፣ ከአማራም ክልል ብቻ ሳይሆን ከትግራይ ጋር በተመሳሳይ በራያ አካባቢ፣ በወልቃይትም እና በርካታ ግፍ ይደርሳል። በርካታ ሰዎች ይገደላሉ፣ ይፈናቀላሉ። እንዳልከው ለሚዲያም ሳይበቃ ታፍኖ ይቀራል መረጃዎች እና ህዝቡ በዚያን ያክል ነው ሮሮ እያቀረቡ ያሉት። የተለያዩ ኮሚቴዎችን ለማናገር ጥረት እያደረግን እኛ የሚሰጡን ምላሽ እንደሱ ነው። አሁን የአማራ ክልል መንግስትም ምንድን ነው ማድረግ ያለበት? በህዝቡ ላይ የሚደርሰውን መመከት ካልቻለ ከክልሉ ውጭ የሚኖረው በርካታ በሚሊዮን የሚቆጠር የአማራም ህዝብ አለና እነሱ ሲሞቱ ሲሳደዱ ዝም የሚል ከሆነ ምንድን ነው ሊሆን የሚችል የመንግስትነት ፋይዳው? በሁለተኛ ነጥብ እንድታነሳ የምፈልገው በፌዴራል መንግስት በኩል እነዚህ ነገሮች ሁሉ እንዲፈጠሩ የሚፈልግ በሚመስል መልኩ ዝምታዎችን ይመርጣል ብዙ ጊዜ።
በትክክል።
እንደተባለው ወደ 20 የሚደርሱ ባንኮች ተዘርፈዋል በታጣቂዎች።
እነሱ ሲሆኑ ይህን ያክል ወሰድኩት ያለው እርምጃ የለም። በርካታ ሰዎች ይገደላሉ። የውጭ ሀገር ዜጎችም ሳይቀር እየተገደሉ ነው እና አሁን ለልማት፣ ለኢንቨስትመንት፣ ለኢኮኖሚ የሚባል ነገር የለም። ይህንን ስጋት አይመጡም እና እነዚህ ነገሮች ሲሆኑ ዝም የሚለው የፌዴራል መንግስቱ ምንድን ነው? ምናልባት እንደ ጋዜጠኛ የታዘብከው እይታ ሊኖር ይገባል እና መጨረሻም ላይ ሊያደርጉት ይገባል የምትለውም የመፍትሄ አቅጣጫ አስቀምጥልን።
በጣም ጥሩ። ከመጀመሪያው ጥያቄ ስመጣልህ የአማራ ህዝብ መንግስት ይደርስልኛል ብሎ የእሱ ገዳይ ሲመጣ፣ የእሱ አራጅ ሲመጣ ተስተካክሎ ሊጠብቀው አይገባም። መደራጀት አለበት። ራሱን ነፃ አውጪ አድርጎ ማሰብ አለበት። መንግስት ይደርስልናል ብለን መተከል ላይ ያጣናቸው በርካታ አማራዎች አሉ። አሶሳ ላይ፣ ካማሽ ላይ ያጣናቸው አማራዎች አሉ። በተመሳሳይ እንደዚሁም በሌሎች የሀገሪቱ ክፍሎች ኦሮሚያ ውስጥም እንደዚሁ ያጣናቸው አማራዎች አሉ። አማራው መደራጀት አለበት። የተደራጀውን ህዝብ ወደ መካች ኃይል ነው ማሸጋገር ያለባቸው ብዬ ነው ማምነው እኔ። ራሱን ነፃ አውጪ አድርጎ ማሰብ አለበት። መንግስት ድረስልኝ፣ እየተገደልኩ ነው ድረስልኝ ብለህ ሮሮ ስታቀርብ መከላከያው አልታዘዝኩም ይልሃል። ስለዚህ የተወሰነ ሰው እስኪያልቅ እየጠበቀ ነው፣ እየተባበረ ነው ማለት ነው መከላከያው። ያ እስኪሆን ድረስ ለምንድን ነው የሚገደለው አማራው? ለምንድን ነው ራሱን ነፃ አውጪ አድርጎ የማያስበው? ለምንስ ደግሞ መንግስትን ድረስልኝ ይላል? መንግስት በሌለበት ሀገር ማለት ነው። መንግስትማ ቢኖር ኖሮ ህግን ያስከብር ነበር፣ የዜጎችን ደህንነት ያስጠብቅ ነበር። እንዳልከው 20 ባንክ ሲዘረፍ እስካሁን ድረስ ዝም ነው ያለው መንግስት። ምዕራብ ወለጋ እነ ቄለም ወለጋ ዞን እኮ still እስካሁን ድረስ የሚተዳደሩት መዋቅራቸው የኦነግ ስትራቴጂ ነው። ሸኔ የሚባል የታጠቀ ኃይል ነው እያስተዳደራቸው ያለው እና ህግ ቢኖር፣ እውነት ትክክለኛ መንግስት ቢኖር ኖሮ ተከታታይ የሆኑ እርምጃዎችን ዜጎች ላይ ስቃይና እንግልት ከመድረሱ በፊት መታደግ ይችል ነበረ። ህገ መንግስቱም በተመሳሳይ ይሄንኑ ስለሚያረጋግጥ ማለት ነው። እና መንግስት ችላ ባይነቱ ዋጋ ያስከፍለዋል ነው የምለው። ምክንያቱም አሁን እየሆነ ያለው ሁኔታ እጅግ አስፈሪ ነው። እንደ ሀገር ራሱ እንደ ሀገር ስናየው እጅግ በጣም የሚያስፈራ ነገር ነው ያለው። የወራሪዎች ተስፋፍተው ነው ያሉት። ወራሪዎች ሲስፋፉ ካፒታል ያስፈልጋቸዋል። ያንን ካፒታል የሚያገኙት ደግሞ የመንግስትን ሀብቶች በመዝረፍ፣ ተሽከርካሪ የሚሆን ባንኮችን የሚሆን በመዝረፍ ነው እና ይሄንን ነገር በአስቸኳይ ማስቆም አለበት። ኢትዮጵያ እንደ ኢትዮጵያ መቀጠል ካለባት እንደዚህ አይነት አስተሳሰቦች መቅረት አለባቸው የሚለውን ነገር ለማስተላለፍ ፈልጋለሁ።
ምናልባት የክልሉ መንግስት
የአማራ ክልል መንግስት እንግዲህ በተለይ ከአማራ ክልል ውጭ ያሉ አማራዎችን እንግዲህ ለመታደግ ምንድን ነው ማድረግ ያለበት? Smooth የሆነ relation ወይም ግንኙነት መፍጠር አለበት ብዬ አስባለሁ። ቤኒሻንጉል ላይ ላለው አማራ ምንም ጥቅሙን እንዲከበርለት ምንድን ነው መደረግ ያለበት? ያው ስልጣን ያለው አካል አሁን በአሁኑ ሰዓት አዴፓ ነው። አዴፓ ከቤጉዴፓ አመራሮች ጋር ግንኙነቱን ማጠናከር አለበት ብዬ ነው የማስበው።